አማልክቶቼ ሆይ፣ ይሄው ልሰግድላችሁ ወደ መቅደሱ መጥቻለሁ። እንድትፈውሱኝ እለምናችኋለሁ። እባካችሁ ፈውሱኝ። ስለ እኔ ብላችሁ አይደለም፣ የእኔ እንክብካቤ ስለሚያስፈልጋት ስለ አንዷ ልጄ፣ ስለ መሪና፣ ስለ እሷ ስትሉ ስለ እሷ ፈውሱኝ። ስለ መሪና። የገንዘባችሁና የመቅደሳችሁ ጠባቂ የሆነው የታላቁ ካህን ሚስት እኔ በእናንተ ካልተፈወስኩ ለተራው ሰውማ ምንስ ታደርጉለታላችሁ? ወይስ እሱ ስለሚያደርገው ኃጢአት እኔን እየቀጣችሁኝ ነው? ማንንም ቢሆን ስትረዱና ስትፈውሱ ትዝ አይለኝም። የምትችሉም አይመስለኝም። እንዴት መፈወስ እንደሚቻልስ ታውቃላችሁ? ሁልጊዜ እናንተን በከንቱ በመለመኔ ተስፋ ቆርጫለሁ። እባካችሁ እባካችሁ ፈውሱኝ።
ሰላም ለእርሶ ይሁን ታላቁ ገዣችን።
በጣም ደክሞኛል። ማንም የሚያናግረኝም ሆነ የሚያየኝ ሰው እንዲመጣብኝ አልፈልግም። ኋላ ተናግሬያለሁ።
ጌታዬ፣ ጉዞ የተሳካ አልነበረም እንዴ?
ንጉሱ በተሰራው ስራ ፈጽሞ ደስተኛ አይደሉም።
ከሌላው በተለየ ሁኔታ እኛ ላይ ተቆጡ እንዴ?
ከሁሉም ገዢዎች ጋር ነው። በመጨረሻ ስብሰባ ላይ ግልፍተኛ ሆነው ነበር። ግዛቶቻችሁን በቸልተኝነት እያስተዳደራችሁ ነው ብለው ከሰሱ።
ትእዛዛቸውንና መመሪያቸውን አንቀበልም ያልን እንደሆንስ? እንደዛ ቢሆንስ? ይሄው በቅርቡ የላኩት አዋጅ እንኳን በእጃችን ነው።
ሌላ አዋጅ? እስኪ አንብበው።
ጥሩ። ለነገሩ አዲስ ነገር የለውም። ክርስቲያኖችን እንድናስርና እንድንገል ነው በድጋሚ ያሳሰቡት። ይሄው ነው።
ይሄ ነው የቁጣቸው ሚስጥር። አውዲሲዮስ፣ አዋጁ የሚለውን በትክክል ፈጽም።
ጌታዬ፣ በዚህ ምሽት እናደርገው?
ምን ማለት ነው?
በቀን ብናደርገው ይሻላል።
አውዲሲዮስ፣ የንጉሱ ትእዛዝ ወዲያውኑ ነው መፈጸም ያለበት። አለዚያ ሁላችንም እንደሚያባርርን ነው የዛተው። ናዝራዊውን አምላካቸው ማምለክ ማቆም አለባቸው። ለጥቂት ሞኞች ስልጣኔን አሳልፌ ለመስጠት አልተዘጋጀውም።
ይሄ እኮ ጌታዬ፣ ይሄ እኮ ታዲያ የኛ ብቻ ግዴታ አይደለም።
ታዲያ የማን ግዴታ ነው?
ሊቀ ካህናቱም የድርሻውን የበኩሉን እንዲወጣ መጠየቅ ያለብን ይመስለኛል።
እሱ ለምን አስፈለገ?
እሱ እኮ የተሾመው በንጉሱ ነው። ያው ሃይማኖታዊ የሆኑ ጉዳዮችም በቀጥታ የሚመለከተው እሱን ነው።
አሃ፣ ገብቶኛል። መልእክተኛ ላክበት።
ጌታዬ፣ ምን አሁንማ በጉዞ ሳይደክመው ይቀራል ብለው ነው?
እሺ።
ከሙንዲ ከሙንዶ አንዲር ከንድራ ኮራም ቦምባያ ክሪያም አንዲር ኮራም ቦምባያ በቃ በቃ አንዲር ከንድራ ኮራም ቦምባያ ከሙ አርከሙ አርከሙ
አርታሚስ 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 አርታሚስ።
ማን ነገረ? በል ሂድ ሂድ፣ በቃ ይበቃል። አሁን ልንዘጋ ነው በሎ። ሂድ በቃ በል ሂድ።
ዲዮቅልጥያኖስ ግን መላ ሀገሪቱን በአንድ ቀን ውስጥ ከክርስቲያኖች የጸዳች እንድናደርግ ነው እንደሚያስበው። ምን አይነት አስተሳሰብ ነው? በስብሰባው ላይ ሲናገር እኔን ለመንካት የፈለገ እኮ ነበር የሚመስለው። ይኸው ደግሞ መጣል ሰውየው።
እባክዎን እባክዎን ይረጋጉ። ከሊቀ ካህናቱም ጋር መጣላት የሚያዋጣ ሐሳብ አይደለም።
ልክ ነህ፣ ልክ ነህ። እሱ እንደሆነ ሙልጭልጭ እባብ ነው። ፊት ለፊት ይስቃል፣ በንጉሱ ፊት ግን መርዙን ይረጫል።
ንጉሱን በእርስዎ ላይ እንዲነሱ ያደርጋል ማለት ሆኖ?
አደረገም አላደረገም አሁን አስገባው።
ሰላም ታላቁ ገዢ።
ሰላም ለታላቁ አሮም ይበሉ ሊቀ ካህናት ለንጉሳችን። ሀገረ ገዢው ህዝቡን እንዲህ አድርጎ እስከመራ ድረስ ንጉሱ ሰላም አይኖራቸው።
ቀስ ይበሉ፣ ቀስ ይበሉ እንጂ ጌታዬ፣ ግድ የለም ቀስ ብለው ይነጋገሩ።
ዝበል ማጥቃት ጥሩ የመከላከያ ዘዴ መሆኑን አውቃለሁ።
እውነትዎን ነው።
አዎ።
አገረ ገዢያችን በጣም እንደተናደዱ እያስተዋልኩ ነው። ምን ነው ጉዞ አልተሳካም እንዴ?
እንዴት የተሳካ ነበር እንጂ እኔ እንዳስተዋልኩትና እንደማስበው የተናደዱትስ ንጉሱ ናቸው።
በምን ምክንያት ተናደዱ ይሆን? በታላቁ አገረ ገዢያችን አስተዳደር ሰላም ሰፍኖ እየታየ ነው።
ንጉሱን ያሳሰባቸው የደህንነት ጉዳይ አይደለም። እሳቸውን ያሳሰባቸው ቁጥራቸው እየጨመረ የመጣው የክርስቲያኖች ጉዳይ ነው።
የክርስቲያኖቹን ጉዳይ የሚመለከተው ሀገረ ገዢውና ወታደሮቹን መሰለኝ።
ሰማህ ጌታው፣ የሀገረ ገዢው ያስተዳድራል፣ ሰላምን ያስጠብቃል፣ ደግሞ የሰባኪነት ስራም ሊሰራ ነው። የሀገረ ገዢ ስራ ምንድን ነው ጌታው ሊቀ ካህናት?
አዎ ጌታዬ ሊቀ ካህናት ከሀገረ ገዢው ካሰራቸውና የሚገላቸው ከሆነ ይበቃል። ነገር ግን እርስዎና ካህናቱ ከነሱ በተለየ ሁኔታ ከፍተኛ ኃላፊነት አለባችሁ።
ስለምን ኃላፊነት?
እየሰማኸኝ ነው? ብቸኛው አምላክ ባህል እንደሆነ ህዝቡን ማሳመን ነዋ።
ጥልቅ ምኞቶች ያሉት ይሄንን ህዝብ ነው።
አማልክት እንዳልተሰቀሉና የሚያሳፍርን እንጨት እንዳልተሸከሙ ንገራቸው። የዝሆን ጥርስ መከመርህን ተው። ህዝቡን ለአንተ ፍላጎት ብለህ አትጨቁነው። የሆነው መቅደሱን ትተው እንዲሄዱና ከዚህ እንዲርቁ እንዲሸሹ የሚያደርጋቸው።
ቤተ መቅደሱ መቼም ወርቅ፣ ጌጣጌጥና መስዋዕት የሚሆኑ እንስሳት አጥረውት አያውቁም።
ንገራቸው አማልክቱ ፍላጎታቸውን እንዲገቱ። እየሰማኸኝ ነው? ህዝቡ እንደ ቀድሞ ወደ ቤተ መቅደሱ እንዲመጣ አድርግ።
ነው እንዴ? የምን ክርስትና ነው ወርቅና ጌጥ ሊወስድ የመጣብኝ? እሱ ሊወስደው እኔ ይህን ሁሉ መሰብሰብ ነበረብኝ። አላደርገውም። እሱ በቀላሉ ሊወስድ፣ እሱ ሊወስድ አላደርገውም።
ክቡር ጌታ፣
ማን ነው? ምንድን ነው?
ባለቤቱ በመልእክተኛ ቶሎ እንዲመጡ ብለዋል።
አሁን አይሆንም። ስራ እንዳለብኝ አታይም?
መልእክተኛው በጣም ደክማለች እያለ ነው።
አንተ ውጣና ሐኪም ይዘላት ሂዳ።
እሺ።
እኔ እዚህ ሆኜ ልጸልይላት። አማልክቱንም ዕጣን እንዳጥናቸው ተወኝ።
እሺ በቃ ልሂድ።
አዎ ሂድ። ሆሆሆ አሁን ይሄ ጊዜ ሚስቴ ጊዜ ነው። እኔ ለራሴ አሁን የት ልደብቅህ? የት ልደብቅህ?
መሪና የኔ ቆንጆ እስካሁን አልተኛሽም? በጣም መሽቷል እኮ የኔ ውድ።
እማዬ ተነሳሽ?
አባትሽ አልመጣም።
አባዬ እዚያው ቤተ መቅደስ ነው። አማልክቱ እንዲያድኑሽ እየጸለየ ነው።
መሪና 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 የኔ ቆንጆ፣
አባዬ ለአማልክቱ ነገርካቸው?
አይዟችሁ ይሻላታል ብለዋል። አንቺ ግን ለምን እስካሁን አልተኛሽም?
አንተን እየጠበቅኩ ነው።
እኔን እየጠበቅሽ? አሁን ግን ወደ መኝታሽ ሂጂ ሂጂ።
በጣም አመሸህ እኮ።
ሐኪሙ መጥቶ ነበር እንዴ?
አዎ መድኃኒት አምጥቷል።
ደክሜያለሁ፣ ደክሜያለሁ።
እማዬ አማልክቱ ያድኑሻል።
መስኮቶቹን ክፈታቸው። አልቻልኩም፣ መተንፈስ አልቻልኩም፣ መተንፈስ አልቻልኩም።
መድኃኒቱስ? ቃዲዮስ፣ መድኃኒቱ የት ነው ያለው? ቃዲዮስ።
እሺ ጌታዬ፣ ቆይ።
መሪናን አደራ፣ ገና ሕፃን ናት፣ እንክብካቤ ያስፈልጋታል። እኔ አደራህ ናት። እኔ እባክህን በሕይወትህ አንዴ እንኳን እባክህን እባክህን ተለመነኝ። እኔ በቃኝ።
እሜቴ፣ እሜቴ፣ እሜቴ አርፈዋል።
ዋሽተኸኛል፣ ዋሽተኸኛል። እማዬ ሞተች፣ አማልክቱ አድኗታል ብለኸኛል ነበር። እንደዛ አላልከኝም ነበር?
አማልክቱ እንደ ወትሮ አሁንም አዋረዱኝ። ይሄ ነው የምትመኩበት? ምንም ማድረግ አትችሉም። ምንም። ሚስቴ ጥላኝ ሄደች። እናንተ ምንም ማድረግ አትችሉም። እናንተ ምንም ማድረግ አትችሉም። እንደዚህ አይነት ነገር ሲፈጠር አማልክቱ ያድኗታል ብዬ እኮ ለልጄ ቃል ገብቼላት ነበር። እሺ፣ ከአሁን በኋላ ምንም ነገር አልሰዋላችሁም። ሆኖም ግን ሀገረ ገዢውን ድል እንዳደርገው ከረዳችሁኝ ያን ጊዜ ግን በደንብ አስብበታለሁ። ያን ጊዜ ላጥናችሁ እችላለሁ። እስካሁን የሆነው ይበቃል። አሁን ግን ከኔ ጋር ሁኑ።
ጥልቅ የሆነ ሐዘኔን እገልጻለሁ ሊቀ ካህናት።
አመሰግናለሁ።
የባለቤቶ ሞት ኃላፊነቱን እንዲያስረሳዎት በፍጹም አልፈልግም። ከእኛ ጋር እንዲተባበሩና እንዲሰሩ ያስፈልጋል።
ይቅርታ ቸል ብየው ከሆነ መቼም የባለቤቴ ሞት ያውቃሉ።
ሚስቱን ያጣ የመጀመሪያው ሰው ኖት እንዴ?
ችግሩ ሚስቴ መሞቷ አይደለም።
ታዲያ ምንድን ነው?
ችግሩ ልጄ መሪና።
የእርሶ ልጅ መሪና?
አዎ፣ ቆንጆ ሕፃን ልጅ አለችኝ። ልጄ መሪና ገና 5 ዓመቷ ነው። ከእናቷ ጋር እጅግ በጣም የተሳሰሩ ነበሩ። በእውነቱ ከሆነ መሪናን እየተንከባከብኩ እንዴት እንደምረዳችሁ አላውቅም።
ቤተ መቅደሱን ትተው መሄዱ ንጉሱ ጆሮ የሚደርስ ከሆነ የሊቀ ካህናትነት ማዕረጎን መንካቱ አይቀርም።
ትእዛዞቹ ምን ነበሩ?
ልጆን የምታሳድግና እርሶን የምታሳርፍ ሞግዚት እንዲፈልጉ መክሮታለሁ። በሌላ በኩል ጊዜውን ለእኔና ለክርስቲያኖች በአግባቡ ይሰጣሉ።
ይሄ በጣም ጥሩ ምክር ነው። በመሆኑም እፈጽመዋለሁ። እንድትፈታልኝ የምፈልገው ችግር የነገርኩህን ይመስላል።
ይሄማ በጣም አስቸጋሪ ነው። ሞግዚት በዚህ ጊዜ በነጻ ከየት ይገኛል ብለህ ነው?
እባክህ አቶ ቆንጦሊዮስ፣ አንተ እንደሆንክ ዋና ነጋዴ ነህ፣ እርዳኝ እንጂ የምታውቀው ሰው ይኖራል።
ሞግዚት ሞግዚት፣ ይኸውልህ እኔ አንዲት በነጻ የምትሰራ ሞግዚት አውቃለሁ። ኑሯ ግን እዚህ አይደለም።
እና የት ናት?
ከፔሴዲያ 25 ኪሎ ሜትር በምትርቅ ትንሽ ከተማ ውስጥ ነው።
እዚህ ለመምጣት ግን ፍቃደኛ ትሆናለች ብለህ ታስባለህ?
አይመስለኝም። የጥሩ ቤተሰቦች ልጆችን በማሳደግ ስራ የሚበዛባት ሴት ናት።
ይሁና፣ እንደዚያ ከሆነ መሪናን ወደ እርሷ እንልካታለን። እኔ እንደሆንኩኝ ሙሉ ጊዜን ልሰጣት አልችልም።
ደስ የምትይ ደግ ነሽ። በጣም እወድሻለሁ።
እኔም በጣም በጣም እወድሻለሁ የኔ ቆንጆ።
መቼ ነው ጉዞ የምንጀምረው ግን?
እኔ ቀድሜሽ እሄዳለሁ። ከዛ ደግሞ አንቺ ትመጫለሽ።
እኔ በትልቅ ሰረገላ ላይ ተሳፍሬ ልሄድ?
እንደዛ ነው።
ለጉዞ የተመቻቸው ሰረገላ ደርሷል እመቤቴ።
አመሰግናለሁ መሪና የኔ ቆንጆ፣ አደራ እንዳትቆይ እሺ።
ልትሄጂ ነው ማለት ነው?
2 ቀን ብቻ ነው። አቶ ቆንጤሎስ ወደ እኔ ያመጡሻል። እሺ። በመስቀል የተሰቀለውን ጌታችን የክብርን ጌታ ሰቀሉት። የሮምና የአይሁድ ወታደሮች ዘበቱበት። ትሁት ክርስቶስ ግን፣ መሲሁ ግን፣ ጌታችን ግን የዘበቱበትን ምን ነበር ያላቸው?
አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ ስለነሱ።
ክርስቶስ በመስቀል ላይ እያለ ይህን የተናገረው ለማን እንደሆነ የሚነግረኝ ማን ነው?
እኔማ።
እስቲ ዮሐና መልስ።
የተናገረው በሰማያት ላለው አባታችን እግዚአብሔር አብ ነው።
ጎበዝ ዮሐና። ጌታችን የሰው ልጆችን ሁሉ እንዴት እንደወደደ አያችሁ? ለሚሰቅሉት ሰዎች ሳይቀር ይቅርታን ለመነ። ስለ እነሱ ስለ ልጆቹ ብሎ ምሕረትንና ይቅርታን ለመነ። ይሄ ታዲያ ምን ያስተምረናል ዲያና?
የሚያበሳጩንን ሰዎች ይቅርታ እንድናደርግላቸው።
ጥሩ ብለሻል ዲያና። እንኳን ደህና መጣሽ ውዷ መሪና። እንኳን ደህና መጡ አቶ ቆንጤሌዎስ።
እንኳን ደህና ቆየሽኝ።
ናፍቀሽኝ ነበር መሪና የኔ ቆንጆ።
እኔም ናፍቀሽኛል እማዬ።
መሪና መንገዱን በሙሉ ስላንቺ ማውራት አላቋረጠችም ነበር። በጣም የምትገርም ልጅ ናት።
እኔም እንደዛው ነበርኩ። ይመኑኝ መሪና በልቤ ትልቅ ቦታ ይዛለች።
ልክ ነው። አሁን አብራችሁ ናችሁ። መሪና አሁን ደስ አለሽ?
ደስ ብሎኛል አጎቴ።
አሁን እኔ ልሂድ በቃ።
ትንሽ አረፍ ይበሉ፣ ገና ነው እኮ።
አሁን መሄጃ ጊዜ ነው። እንግዲህ አደራ አደራ ሰጥቼሻለሁ።
እሺ እንዳሉ።
የምትፈልጊው ነገር አለ መሪና?
አባዬን ሰላም በሉልኝ።
ይኸውልሽ ይሄ የሚያስፈልጋት ወጪ ነው ለመሪና። እቃዎቿ ሁሉ እዚህ ሳጥን ውስጥ ናቸው።
ይሄ በጣም ብዙ ነው። ምን ያደርጋል?
ያን ያህል አይደለም ለመሪና።
ሰላም ያድርሶ፣ ሰላም ይሁኑ።
ደህና ሁኚ መሪና። ጥሩ ልጅ ሁኚ። እሺ።
አዲሷ እህታችን መሪና።
ሰላም ላንቺ ይሁን።
የአማልክቱ ሰላም ከእናንተ ጋር ይሁን።
መሪና የኔ ቆንጆ፣ እዚህ ሰላም ለእናንተ ይሁን ነው።
ሰላም ለእናንተ ይሁን።
አዎ።
እሺ እማዬ።
መሪና ከጉዞ ስለመጣሽ ደክሞሻልና ማረፍ ትፈልጊያለሽ?
የለም፣ አልደከመኝም።
ከኛ ጋር መሆንስ? ሂጂ ተቀመጭ። እሺ፣ ምን ነበር እያልን የነበረው?
ክርስቶስ በመስቀል ላይ ስለተናገራቸው ቃላት እየተነጋገርን ነበር።
ክርስቶስ? ይህንን ስም ሰምቼው አውቃለሁ። ክርስቲያኖች ናችሁ?
አዎ መሪና።
ይገድሏችኋል። ቶሎ ተደበቁ።
ማን ነው እንደዛ ያለሽ?
መንገድ ላይ ስንመጣ ክርስቲያኖችን ሲገድሉ አይቻለሁ።
መሪና አትፍሪ። አምላካችን ሁሉን በማድረግ ይጠብቀናል።
የሚጠብቋችሁ ወታደሮችና መሳሪያዎች አላቸው?
መሪና ኃይለኛ መሳሪያ ነው ያለን።
የት አለ?
በእውነተኛው አምላክ በኢየሱስ ክርስቶስ ማመን እውነተኛ መሳሪያ ነው።
አባቴ ግን ይገድላችኋል።
እግዚአብሔር የሚጠብቀው ሰው ማንንም አይፈራም።
እኔ ስለ ሁሉም ነገር ነግራችኋለሁ፣ ሁሉንም አስተምራችኋለሁ። አትጨነቁ።
ስለ አምላኮችሽ ንገሪኝ እስቲ እማዬ።
እኛ አምላኮች የሉንም መሪና፣ አንድ አምላክ ብቻ ነው ያለን።
አንድ አምላክ ብቻ?
አዎ መሪና፣ የመልካምነት አምላክና የፍቅር አምላክ። ልጆቹንም ይወዳቸዋል፣ የሚያስፈልጋቸውን ይሰጣቸዋል፣ ችግር ሲገጥማቸው ያድናቸዋል፣ ሲሞቱም ሕይወትን ይሰጣቸዋል።
የእናንተ አምላክ እጅግ ታላቅ ነው። አባዬ ሄዶ እማዬን እንዲፈውሳት ቢጠይቀው ጥሩ ነበር።
እኔም ደስ ይለኝ ነበር። የእርሳቸው አምላኮች ግን ድንጋዮች ናቸው፣ አይሰሙም። የእኛ አምላክ ግን ሕይወት አለው። ሕያዋንን ሰማይና ምድርን ሁሉ፣ ሁሉንም ፍጥረታት፣ ዓለምንም ሁሉ የፈጠረ ነው።
አንቺንም የፈጠረሽ አምላካችሁ ነው እንዴ?
አዎ፣ አንቺንም ቢሆን አባትሽንም አቶ ቆንጤሌዎስንም ጭምር።
ወደ እናንተ አምላክ እንድጸልይ አስተምሪኝ።
እሺ የኔ ቆንጆ፣ እኔ የምለውን በይ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
አባታችን ሆይ በሰማያት የምትኖር፣
አባታችን ሆይ በሰማያት የምትኖር፣
ስምህ ይቀደስ፣ መንግስትህ ትምጣ፣
ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች
ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
እንዲሁም በምድር ትሁን።
የዕለት እንጀራችንን ስጠን ዛሬ፣
የዕለት እንጀራችንን ስጠን ዛሬ፣
በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣
በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣
አቤቱ ወደ ፈተና አታግባን፣
አቤቱ ወደ ፈተናም አታግባን፣
ከክፉ ሁሉ አድነን እንጂ
ከክፉ ሁሉ አድነን እንጂ
መንግስት ያንተ ናትና፣
መንግስት ያንተ ናትና፣
ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ፣
እመቤታችን ቅድስት ድንግል ማርያም ሆይ፣ ስለ አምላካችሁ ታሪክ እስቲ ንገሪኝ።
መጀመሪያ ግን ስሙን ብታውቂ አይሻልም?
አዎ፣ ስሙ ማን ነው?
የናዝሬቱ ኢየሱስ ክርስቶስ።
የናዝሬቱ ኢየሱስ ክርስቶስ። የናዝሬቱ ኢየሱስ።
ስለኛ ኃጢአትና ስለ ዓለም ኃጢአት የተሰቀልክ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ የመሪናን ልብ ክፈተው፣ አንተን ወደ ማመን እንዳደርሳት እርዳኝ። ዮሐና፣ ማርያም ወዴት ናት?
ወደ እሷ ሄጄ ነው የመጣሁት። አሟታል።
ስለ ማርያም በማሰብ ደስ ብሎኛል ዮሐና፣ ጥሩ ስራ ነው የሰራኸው።
ሁላችንም እርሷን መጠየቅ አለብን፣ ምክንያቱም እግዚአብሔር ታምሜ ጠይቃችሁኛል ወይ ብሎናል።
እጅግ በጣም ደስ ብሎኛል መሪና።
እህቶቼን በጣም ነው የምወዳቸው። አንቺንም ደግሞ የበለጠ እወድሻለሁ።
እነሱም እኮ አንቺን ይወዱሻል መሪና።
አባቴ ሰይጣን የሆኑ ድንጋዮችን ስለሚያመልክ አዝኜበታለሁ።
ይኸውልሽ፣ እኛ ማድረግ የምንችለው አባትሽ ጌታችን ኢየሱስ ክርስቶስን እንዲያውቅና እንዲወደው መጸለይ ብቻ ነው።
እውነትሽን ነው እማዬ።
ይኸውልሽ መሪና፣ አምላካችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ዓለምን ከኃጢአት ሊያድን ነበር። ሰዎች ሁሉ ሰምተውታል። እንዴት መልካምና ሰው ወዳጅ ነበር መሰለሽ። ለዚህም ማስረጃው ስለ ሰው ልጅ ሲል መሞቱ ነው። መጽሐፍ ቅዱስ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይላል። እርግጠኛ ነኝ አባትሽ ስለሱና ስለ ትምህርቱ ሰምተዋል። ሆኖም የፈጠራቸውን ከማምለክ ይልቅ ጣዖታትን ማምለክ ምርጫቸው አድርገዋል። ነገር ግን ትክክለኛ መንገድ ግን አይደለም።
እማዬ፣ እኔን ጣዖት ከማምለክ ስላዳንሽኝ እግዚአብሔርን አመሰግነዋለሁ።
ጌታችንን አመስግኙ መሪና። ልጆቹን የሚመርጠውና ሁሉን የሚያቅደው እርሱ ነው።
ተነሱ እንጸልይ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ለተከበርሽ ሞግዚት አማልክቱ ይጠብቁሽ፣ ብልጽግናን ይስጡሽ፣ ቀኖችሽ የደስታ ይሁኑ። ሊቀ ካህናቱ የመሪና አባት ማረፋቸውንና ነፍሳቸው ወደ አማልክቱ መሄዷንና ሕይወታቸውንም ሙሉ ካገለገሉበት ከባል ጎን መቀመጧን ከታላቅ ሐዘን ጋር እነግርሻለሁ። ከመሞታቸው በፊት ለመሪና ሀብታቸውን እንዳወርስ አደራ ሰጥተውኛል። ይህንን የላኩልሽም ለእርሷ ቀስ ብለሽ እንድትነግሪያት ነው።
ጌታዬ ኢየሱስ ክርስቶስ ሆይ የእምባዬን ምስጢር ታውቀዋለህ። እምባዬ ጥለውኝ ስለሄዱት እናትና አባቴ ነው። ቃልህ ያጽናናኛል። ከመዝሙረኛው ጋርም አብሬ እዘምራለሁ። እናትና አባቴ ይተውኛል። እግዚአብሔር ግን እባክህ ተቀበለኝ። ጌታዬ ይህንን ቁስሌን ፈውሰው። መስቀልህን ለመሸከምና አንተን ለመከተል የበቃኸው አድርገኝ። እባክህን ጌታዬ ስጠራህ ስማኝ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ።
እግዚአብሔር ያጽናሽ መሪና።
እመኚ መሪና፣ ሁላችንም ስለ አባትሽ ሞት በጣም አዝነናል። እግዚአብሔር ያጽናሽ።
አመሰግናለሁ። በእውነቱ እግዚአብሔር አጽናንቶኛል። መጽሐፉ የሚለውን አስታውሱ። በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም፣ እንሰደዳለን እንጂ አንጣልም፣ እንወድቃለን እንጂ አንጠፋም። የኢየሱስ ሕይወት ደግሞ በስጋችን ይገለጽ ዘንድ የኢየሱስ መሞት በስጋችን ሁል ጊዜ ተሸክመን እንዞራለን። የኢየሱስ ሕይወት ደግሞ በሚሞት ስጋችን ይገለጽ ዘንድ እኛ ሕያዋን ከኢየሱስ የተነሳ ዘወትር ለሞት አሳልፈን እንሰጣለንና።
እግዚአብሔር ይባርክሽ መሪና።
የሚቆጨኝ ከመሞቱ በፊት አግኝቼው የእግዚአብሔርን መልእክት ሳልነግረውና ነፍሱን ከኩነኔ ሳላድናት መቅረቴ ነው። የሚቆጨኝ ይሄ ብቻ ነው።
ልክ ነሽ መሪና፣ ግን አንቺም ገና ያላወቅሻቸው ጥልቅ ነገሮች አሉ።
እንዴት አይነት ነገሮች?
እኔ አስረዳችኋለሁ፣ ግድ የለም። አብ፣ ወልድ፣ መንፈስ ቅዱስ አንድም ሶስትም ናቸው። እንዴት መሰለሽ መሪና? ለምሳሌ ልክ እንደ ፀሐይ፣ ፀሐይ አንድ ክብ ነገር ናት። በውስጧም ብርሃንና ሙቀት አሉ።
የፀሐይ ክበብ፣ ብርሃንና ሙቀት አንድ ናቸው። ፀሐይ ሁልጊዜም ቢሆን ብርሃንና ሙቀት እንዳላት የምናውቀው ጉዳይ ነው። እነዚህም ሁሉ ፀሐይ፣ ብርሃን እና ሙቀት በአንድነት አሉ። አሁን አብ፣ ወልድ፣ መንፈስ ቅዱስ አንድ መሆናቸውን ለመረዳት ቀላል ነው። በሁለተኛ የዮሐንስ መልእክት ላይ ምዕራፍ 5 ከ7 እስከ 8 ላይ ምን እንደሚል መመልከት እንችላለን። በሰማይ የሚመሰክሩት ሶስቱ ናቸው፣ አባት፣ ቃልና እንዲሁም መንፈሱ ናቸው። እነዚህም አንድ ናቸው። በምድርም የሚመሰክሩት ሶስት ናቸው፣ መንፈሱ፣ ውሃውና ደሙ አንድ ናቸው። እነዚህም ሶስቱ በአንድ ይስማማሉ።
መሪን አይተሻታል? መታ ይሆን እንዴ?
እኔ አላየኋትም። መሪየም ዘገየች እኮ።
ምናልባት አባ ስብሰባውን አርዝመውት ይሆናል።
ከእርሷ ጋር ብንሄድ ይሻለን ነበር።
እምቢ አለቻ። መንገዱ ጥሩ አይደለም አለች። ሮማውያኖቹ እንደሆኑ በየቦታው እየዞሩ ነው። መንገዱን ሁሉ ሞልተውታል እኮ።
ልክ ናት። ማንንም አይለቁም እኮ። ስለ ወገኖቻችንና በዓለም ሁሉ ስላሉ ስለ ክርስቲያኖች እንጸልይ እስቲ።
በሰላም እንድትመለስ ጸሎት እናድርግ። ተነሱ።
ሰላም ለእናንተ ይሁን።
ሰላም ላንቺ ይሁን። ዘገየሽ እማዬ፣ ስላንቺ ስንጨነቅ
ዘግይተሽ አስጨነቅሽን እኮ እማዬ።
እስቲ ትንሽ ተንፈስ እስክል እንኳን ታገሱ።
የተፈጠረ ነገር አለ እንዴ?
የክርስቶስ ልጆች እነግራችኋለሁ። ሮማውያንና አዲሱ መሪያቸው ክርስቲያኖችን እነሱን እንደሚያሰቃይና እንደሚገድል ታውቃላችሁ።
ለዛ እኮ ነው ስላንቺ የተጨነቅ ነው።
መሪና አትጨነቂ፣ ጌታ ከኛ ጋር ነው። ያስደሰተኝ ነገር ቢኖር ሰማዕታቱ የተናገሩት ነገር ነው። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና እያሉ በልበ ሙሉነት ሞትን መቀበላቸው ነው።
ለዚህ ነው ቅዱስ ጳውሎስ ለኛ የሚገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ የዚህ ጊዜ ስቃይ ምንም እንዳይደለ አስባለሁ ያለው።
ታዲያውን ምንድን ነው ያዘገየሽ?
የተሰጠው ስብከት እጅግ ደስ የሚል ነበር። ትምህርቱ ስለ ሰማዕቷ ቅድስት አድሮሲስና ስለ ቅድስት ዮሐና ነበር።
ካንቺ ጋር በመጣን ኖሮ
የመንገዱን ሁኔታ ታውቁታላችሁ። ይህን ታሪክ መስማት ግን አላስቀርባችሁ።
ይህንን ታሪክ ብትነግሪኝ ደስ ይለናል።
እሺ። ቅድስት አድሮሲዮስ የማያምን ሰውዬ ልጅ ነበረች። የጨቋኙ ንጉሥ የአድሮሲዮስ ልጅ ናት። እጅግ በጣም ያማረች ነበረች። አባቷም በጣም ይወዳትና ይንከባከባት ነበር። ከዚህም የተነሳ እጅግ የሚያምር ቤት ሰርቶላት ደብቆ ያኖራት ነበር። ቅድስቲቷ ግን ስለ ኃላፊው ዓለም ታስብ ነበር። እውነተኛውንም መንገድ ለማወቅ ትፈልግ ነበር። አንድ ቀን በተኛችበት የፊሎስፍሮንን ልጅ ዮሐናን አስጠሪያት። እርሷም የምትፈልጊውን ትክክለኛውን መንገድ ታስተምርሻለች የሚል ቃል ሰማች። እናም ክርስቲያኗን ዮሐናን አስመጣቻት። እርሷም ስለ ነቢያትና ቅዱሳን ሁሉ የምታውቀውን አስተማረቻት። ከአዳምና ከነቢያት ጀምራ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ የተነገረው የነቢያትን ትንቢት ሁሉ አስረዳቻት። እናም አድሮሲስ በክርስቶስ አመነች። አባቷ ከጦርነት ሲመለስ እንድታገባና ከሰርጓ በፊት በጣዖታት ፊት ዕጣንን እንድታጨስ ነገራት። እሷ ግን እምቢ አለች። ምክንያቷን ሲጠይቃት ጣዖታት የረከሱ የሰይጣን ማደሪያዎች እንደሆኑና እነርሱም ማምለክ የማይታሰብ እንደሆነ ነገረችው። ይህንን ያስተማራት ሰው ማን እንደሆነ ሲጠይቅ ዮሐና እንደሆነች ተነገረው። እናም ሁለቱም በቁማቸው በእሳት እንዲቃጠሉ አዘዘ። ሰዎች የሁለቱን ቅዱሳን ጽናታቸውን ተመለከቱ። ወጣትነታቸውና ውበታቸውን እያዩም አለቀሱላቸው። እሳቱ ውስጥ ካነደዷቸው በኋላ ሰውነታቸውን ዙሪያውን ሲያዩት አንድም እሳት አልነካውም።
ከአዲሱ አገረ ገዢ ልዑል ማንሲ በመባል ከሚታወቀው አሎፍሪያኖስ ማንኛውም ክርስትናን የሚቀበል ሰው ለአማልክትም የማይሰግድ ሰው እድሜ ልክ እስራት ይጠብቀዋል ይላል አዲስ የወጣው አዋጅ።
እኔ እዚህ የመጣሁት ላስተዳድር ብቻ አይደለም፣ እያንዳንዱን ክርስቲያን ልክ ለማስገባት ጭምር ነው የመጣሁት። ግልጽ የሆንኩ ይመስለኛል። በተለይ በእያንዳንዱ መሪ ዘንድ።
ጌታዬ፣ ከታላቅ ትህትና ጋር እርሶ ለኛ ሲሉ ማተሙን ማድረግ ብቻ፣ ይህን ማድረግ ብቻ ነው ያለቦት። በደንብ ገብቶናል።
ጌታዬ ይዘዙን፣ እኛ እንፈጽማለን።
ከነገ ጠዋት ጀምሮ ከተማው ቤት ለቤት በሁሉም አቅጣጫ ጎዳና ለጎዳና መንገድ ለመንገድ መፈተሽ አለበት። ክርስቲያኖች በሕዝብ ፊት መቀጣት አለባቸው።
ሰላም ለእርሶ ይሁን ጌታዬ።
ምን ዜና አለ?
ቤቷን አገኘሁት።
ባሪያ ናት ወይስ ነጻ? አጣርተሃል?
ጌታዬ፣ ቤቷን ብቻ እንዳይ ነበር ያዘዙኝ። ይሄን አዘውኛል።
በፍጥነት ወታደሮችን ይዘህ ሄደህ ማለቴ ባሪያ መሆኗን አለመሆኗን ጠይቃት።
እንዳሉ ጌታዬ።
ባሪያ ካልሆነች ላገባት እንደምችልና የሀገሪቱ ንግስት ልትሆን እንደምትችል ትነግራታለህ። ባሪያ ከሆነች ደግሞ ነጻ አደርጋታለሁ። የቤተ መንግስቱ የክብር አገልጋይ አደርጋታለሁ። ስማ፣ ውበቷን እንዳደነኩኝም እንድትነግራት እፈልጋለሁ። ፍጠን፣ ጊዜ አታባክን እንጂ።
እሺ ጌታዬ።
መድህኔ ሆይ ራራልኝ። ነፍሴን ለአረማውያንና ለጨካኞች ሕይወቴንም ለነፍሰ ገዳዮች አትስጣት። ነፍሴን ለሚያሳድፏት ሐሳቤንም ለሚለውጡ ለክፉዎች አትጣለኝ። በረከትህን ከላይ ላክልኝ፣ ኃይልህን የተሞላሁ አድርገኝ።
አገረ ገዢው አሁኑን ይፈልጉሻል።
ባክህን ጌታዬ፣ ይህንን ከሃዲ ሀገረ ገዢ መቋቋም እንድችል ያለ ፍርሃት እንድቆም አድርገኝ። ምስኪኗን ነፍሴን ተመልከታት። በተኩላዎች መካከል እንዳለች በግ፣ በአዳኞች መካከል እንዳለች ወፍ ነኝ። ጌታዬ ኢየሱስ ክርስቶስ ሆይ ወደ እኔ ና፣ ከዚህ ከሃዲ ገዢ እጅ አድነኝ። ክብርና ምስጋና ላንተ ይሁን፣ አሜን።
ጭራሽ ክርስቲያን ነሽ?
አዎ ክርስቲያን ነኝ።
ሰይፍህን መልስ አንተ። ለሀገረ ገዢው እንንገረው፣ ይሄ የእሱ ጉዳይ ነው።
ምንድን ነው የምትለኝ? የምታመልከው የተሰቀለውን ነው ክርስቲያን ናት ነው የምትለኝ? እንዴት ገዢዎቿን አቃላ የተሰቀለውን ታመልካለች? ቆይ ብቻ ውበቷን እንዲያበቃለት ነው የማደርገው። ለሌሎች መቀጣጫ አደርጋታለሁ። ያዙና አምጡልኝ።
እሺ ጌታዬ።
መቀጣጫ ካላደረግኩሽ፣ ልክ ካላስገባውሽ አላርኔስ አይደለሁም።
ማነው ስምሽ ቆንጅት?
መሪና።
መሪና፣ በጣም ደስ የሚል ስም ነው መሪና። እኔ የምልሽ ታዲያ አንቺ ባሪያ ነሽ ወይስ ነጻ ነሽ?
እኔ ሁለቱንም ነኝ፣ ባሪያም ነኝ ነጻም ነኝ።
እንቆቅልሽ ነው እንዴ? ምን ማለትሽ ይሆን?
ስወለድ ነጻ ነበር፣ አሁን ግን የክርስቶስ ባሪያ ነኝ።
ኢየሱስ ናዝራዊው የምታመልኪው አንቺ የምታመልኪውስ የትኛውን ነው?
ሰማይና ምድርን የፈጠረውን እግዚአብሔርን አመልካለሁ። ያንተንና የኔን ፈጣሪ ኃይል፣ ክብር፣ ምስጋና ለሱ ይሁን።
ክርስቲያን መሆንሽን እያመንሽ መሆኑ ነው?
አዎ።
አንቺ ከሃዲ ክርስቲያን!
ከሃዲዎች ጣዖት የሚያመልኩ ናቸው።
ዝም በይ! አንድ ነገር እስከወሰንባት ድረስ ወደ እስር ቤት ወርውሯት። አማልክቱ እንዴት ታላቅ ናቸው!
በዓለም ላይ እንደ አማልክቱ ታላቅ የሆነ የለም። ናዝራዊው ኢየሱስም አይደለም። በአይሁድ እጅ የተሰቀለው እንዴት በአይሁድ እጅ ተሰቅሎ እንዴት አምላክ ሊሆን ይችላል?
እውነት ነው እኮ። በእርግጥ ደካማ ነበር ማለት ነው።
በጣም የሚያናድደኝ ነገር ቢኖር ለእርሱ ፍቅር ብለው መሞታቸው ነው።
ስለ ውቢቱ እስረኛ ምን አዲስና የተለየ ነገር አለ?
መሪናን ማለትህ ነው? እንዳዋረደችኝ ገና አዋርዳታለሁ።
ምን ያስፈልጋል? አስገድሏት እንጂ በቃ።
እንደ እውነቱ ከሆነማ በጣም ወድጃታለሁ። ለአማልክቱ መስዋዕት እንድታቀርብ ካላደረግኳት እኔ ታላቁ አላርኔስ አይደለሁም።
በጣም ድርቅ ያለች ትመስለኛለች።
እና ያለና እስረኛዋን አምጡልኝ።
እሺ ጌታዬ።
እስረኛዋ ይቺትና።
ፍቷት እስኪ።
ወደዚያ ሁኑ፣ እናንተ ደግሞ ወደዚህ ሁኑ። አዎ።
ውዷ ማሪና፣ ሐሳብሽን እንደቀየርሽ መቼም ተስፋ አደርጋለሁ። አንቺ ለኔ ውድ እንደሆንሽ አማልክቱ ያውቃሉ። ይህ ፍቅር እንዲጨምር ደግሞ ለአማልክቱ እንድትሰግጂ እፈልጋለሁ። እውነቴን ነው፣ ስገጅላቸው። የምትፈልጊውን ሁሉ አደርግልሻለሁ። ተንበርከኪላቸው። ይህንን ብቻ አድርጊ።
አንተ ከሃዲ፣ እኔ ስለ ቤተ መንግስቱና ስለምትገባልኝ ቃል ግድ የለኝም። እኔ አምላኬን ሕያው አምላኬን አልተወውም።
መሪና፣ የምልሽን የምትሰሚኝ ከሆነ በሃይማኖት አንቺን የሚመስልሽን ጭምር ታድኛቸዋለሽ። የታሰሩትን ሁሉ ለቃቸዋለሁ። ምን ይመስልሻል?
በከንቱ አትድከም። ለድንጋዮች መስዋዕት አላቀርብም። የሁሉ ፈጣሪ ለሆነው ለታላቁ እግዚአብሔር፣ ሁሉን ላዳነው ሕያው አምላክ የምስጋናን መስዋዕት ለሱ ሰዋለሁ። ልነግራችሁ የምፈልገው ነገር እስር ቤት ውስጥ ለምታሰቃዩአቸው ሁሉ ልባቸውን ለወደዳቸውና ስለ እነሱ ስለተሰቀለው አምላክ አሳልፈው ሰጥተው መሞትን ይመርጣሉ። በአንተ ይቅር መባል አይፈልጉ።
አስጠነቅቅሻለሁ። ይሄ ድርቅናሽ በስቃይ ነው የሚጠናቀቀው። ሰውነትሽን ቆራርጬ ማንነትሽን አጠፋዋለሁ። የአንጾኪያ መቀጣጫ ምሳሌ ነው የማድርግሽ። ማንም ከኔ እጅ ሊያስጥልሽ አይችልም። ከሰማሽኝና ለአማልክቱ ከሰገድሽ ግን ከልዕልት በላይ ነው የማደርግሽ መሪና። እኔ አገባሻለሁ መሪና፣ እመኝኝ፣ ይህን እንደማደርግ ቃል ገባልሻለሁ።
ሰውነቴን ለማቃጠል፣ ለመቆራረጥ፣ ለማጥፋት ትችላለህ። በስጋዬ ላይ ስልጣን ሊኖር ይችላል። በነፍሴ ላይ ግን ስልጣን የለህም። በመጽሐፍ ቅዱስ ላይ ወዳጆቼ እላችኋለሁ፣ ስጋን የሚገድሉትን ነፍስን ግን ምንም ማድረግ የማይቻላቸውን እነሱን አትፍሩ ይላል። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው?
እኛ የዚህ አገር ገዢ ክርስቲያኗ መሪና እንድትታሰርና ደሟ እስኪፈስ ድረስ ጀርባዋን እንድትገረፍ አዘናል።
ክርስቲያኗ መሪና ጀርባዋ እንዲገረፍና አማልክትን ንቀው ክርስትናን ለሚቀበሉ ሰዎች መማሪያ ትሆን ዘንድ ሀገረ ገዢ ትእዛዝ አስተላልፏል። ትእዛዙም ይፈጸም ዘንድ ይሁን።
ክርስቶስ ሆይ፣ ጌታዬ ሆይ፣ ክርስቶስ ሆይ፣ ነፍሴን አደራት ጌታዬ፣ ለአንተ አደራ ሰጥቻለሁ። ሸክሜን ሁሉ ለአንተ ሰጥቻለሁ ጌታዬ። ቀኑን ሁሉ ተግቼ ስጠብቅ ነበር እኮ ጌታዬ። ከጥንት ጀምሮ እስከ ዘላለም ይኖራሉና ቸርነትህን እንዲሁም ውለታህን አስባለሁ። ስለ ቅዱስ ስምህ፣ ስለ ፍቅርህና ስለ ርኅራኄ መከራውን እቀበላለሁ። እባክህ መድኃኒቴ ሆይ እምባዬን ሁሉ ወደ ደስታ ለውጥልኝ።
ለራሷ ብታዝን ምን አለበት? ሀገረ ገዢው እንደማይመለስ ታውቃለች።
እንዴት ያሳዝናል! ሰውነቷን እያበላሹት እኮ ነው።
አምላኳ እንደሚያድናት እርግጠኛ ሆና ይሆናል።
መሪና ሆይ፣ እምነትሽ እንዴት ታላቅ ነው! በእምነትሽ የበለጠ ጽኚ። ስለ ልመናሽና ስለ ንስሐሽ ነፍስሽ ትድናለች፣ የተቀደሰውንም ጽዋ ትቀበያለሽ።
ጌታዬ አምላኬ እባክህ አድነኝ። መከራዬን የሚሸከመውን ሊቀ መላእክት ቅዱስ ሚካኤልን ላክልኝ። እነሆኝ ባንተና በሕዝብ ፊት ነው ያለሁት። ይኸው እንደምታዩኝ በጌታዬ በኢየሱስ ክርስቶስ ኃይል ጤናማ ሆኛለሁ። በእግዚአብሔርም እመኑ፣ እግዚአብሔር የሚሹትን ሁሉ ይሰማቸዋል። በሰው እጅ ለተሰሩና ለተቀረጹ አማልክት፣ ለማይሰሙ ለማያዩ አማልክት በምንም ሁኔታ አልሰግድም። ለጣዖት አልሰግድም።
ምኗ ነች ባካችሁ?
ምኗ የተረገመች አስማተኛ ነች ባካችሁ።
የማይታመን ነገር።
አምላኳ እውነተኛ ነው መሰለኝ።
መሪና በአምላክሽ እናምናለን፣ በአምላክሽ እናምናለን፣ በአምላክሽ እናምናለን።
ይሄ የሚታመን ነገር ነው እንዴ? ልጅቷ ባለችው ነገር ታምናለህ? አዎ ልክ ነህ። ይሄ ከአስማት ውጪ ምንም ሊሆን አይችልም።
አስማት አስማት
አስማት አስማት አስማት
አስማት አስማት ብማር ደስ ይለኝ ነበር።
አሁን ለገጠመን ችግር ይሄ ምን ይፈይዳል? አስማት ቢሆን አስማትም ቢሆን ከብረት መቅጫው አጥር ውስጥ በምንም በምንም መንገድ ልትወጣ አትችልም። የምታደርገውን ብናይ ይሻላል።
ጌታዬ ሆይ፣ አምላኬ ሆይ፣ አምላኬ ሆይ፣ አምላኬ ሆይ።
ይበቃል። ውሰዷትና እስክትሞት ድረስ እስር ቤት ወርውሯት።
እርግጠኛ ነህ ግን ወታደሩ መልእክቱን ያደርስላታል?
በእርግጠኝነት ተከፍሎታላ፣ ይሰጣታል። ሆኖም የጌታ ፍቃድ ብቻ ይሁን።
ስለ እርሷ የሰማኸው ነገር አለ? በሕይወት አለች ወይስ ሞታለች?
ወታደሩ ምግቡን የወሰደላት እኮ በሕይወት ስላለች ነው። ነገ ላያት እንደምችል እንደሚያገናኘኝ ቃል ገብቶልኛል።
ጌታ ሆይ፣ ራሷን ላንተ የሰጠችው መሪና በእጅህ ላይ ናት።
ተነሱ፣ ስለ እርሷ እንጸልይ።
ለኛ ለኃጢአተኞች ብለህ የተሰቀልክና መከራን የተቀበልክ የምወድህ ጌታ ኢየሱስ ክርስቶስ ሆይ ቁስሌን ፈውስልኝ፣ ረዳት አጋዥ የሆነኝ ዘንድ በዚህ መከራ ወቅት መላእክትን ላክልኝ። ያን ጊዜም ጠላቶቼን ሁሉ ባንተ ድል አደርጋለሁ። ጌታዬ ሆይ አበርታኝ።
መሪና፣ የክርስቶስ ሙሽራ የሆንሽ መሪና ሆይ በርቺ፣ የለመንሽው ሁሉ ይሰጥሻል። ሰይጣንንም ድል ታደርጊዋለሽ። ሰይጣንን ድል የነሳች ቅድስትም ትሆኛለሽ። የተቀደሰውንም የሰማዕትነት ጥምቀት ትጠመቂያለሽ። መሪና ሆይ ሰላም ላንቺ ይሁን። መሪና ሆይ ሰላም ላንቺ ይሁን። መሪና ሆይ ሰላም ላንቺ ይሁን። የክርስቶስ ሙሽራ ሆይ በርቺ።
የእግዚአብሔር ስም የተመሰገነ ይሁን። የእግዚአብሔር ስም የተመሰገነ ይሁን።
ዛሬ ጠዋት እንዴት አሳለፉ ጌታዬ?
ትላንትና ያቺ ሞኝ መሪና ከሞተች በኋላ ደስተኛ ሆኛለሁ። ከዚህ በኋላ ሁሉም ሰው አለመታዘዝ የሚያመጣውን ጣጣ ይረዳል።
ወታደር ልካ አሁን ምን ሆና እንደሆነ ብትጠይቅ ሳይሻል አይቀርም።
በሕይወት ብትኖር ነበረ። እስኪ መሪናን ከእስር ቤት አምጧት፣ ብትኖርም ብትሞትም። ምንድን ነው? ህልም ነው? እውነት ነው? አዎ አዎ፣ ህልም ነው። አስማት ነው። እቺ መተተኛ መተተኛ ነይ እስቲ።
እኔ መተተኛ አይደለሁም። እኔ ለክርስቶስ ራሴን የሰጠሁ ነኝ። እግዚአብሔር አንተንና የረከሱ ጣዖቶችህን ሊያዋርድ ስለወደደ ነው።
የድፍረት አነጋገርሽ ለስቃይ ነው የሚዳርግሽ። አሁን ግን አታመልጭኝም መሪና። በምንም ታምር ከኔ ማምለጥ አትችይም። እውነቴን ነው የምልሽ፣ አታመልጭኝም። ጻፍልኝ። እኛ አፍሮትስ ክርስቲያኗ መሪና እንድትሰየፍ ወስነናል። የእርሷ ክርስቶስ የሚያድናት እንደሆነ የምናየው ነገር ይሆናል።
ክርስቶስ ሆይ አንተ አምላኬ ነህ።
በደንብ አሰቃዋትና ቁረጧት፣ ሰውነቷ እስኪፈራርስ ድረስ ወህኒ ውስጥ ጣሏት።
ጌታ ሆይ እባቡንና ጊንጡን እንረግጥ ዘንድ የጠላትንም ኃይል ሁሉ እናጠፋ ዘንድ ሰጠኸን። ያንተ ፍቃድ ይሁን። ድጋፌና ተስፋዬ አንተ ነህ። በመከራ ሳለህ ጥራኝ፣ እኔም አድንሃለሁ ብለህ ተናግረሃልና ይኸው እየጠራሁህ ነው አምላኬ። ስምህ የተመሰገነ ይሁን። ስምህ የተመሰገነ ይሁን። ባህርን የምትገስጽ ጌታ ሆይ፣ ሰይጣንን ያሰርከውና የታሰሩትንም የፈታቸው ሆይ፣ ሙታንን ያስነሳቸውና ከሲኦልም ያወጣቸው ሆይ፣ የዘንዶውን ኃይል ያደቀቅክ አምላኬ ሆይ ወደ እኔ ተመልከት፣ እዘንልኝም። ስትራራልኝ ሰይጣንን አልፈራውም፣ ድልም አደርገዋለሁ። ጌታዬ ሆይ የለመንኩትን ፈጸምክልኝ። በመስቀል ኃይልም ዘንዶውን ድል አደረግኩት። አመሰግንሃለሁ። የኛ የደካሞቹ አምላክ ሆይ፣ በገነት ዙፋን ላይም ድጋፋቸው አንተ ነህ። ሁሉን ቻይ አምላክ ሆይ እራራልኝ። ለበጎ በማደርገው ተጋድሎ ሁሉ ከኔ ጋር ሁንልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታዬ ኢየሱስ ክርስቶስ ሆይ የማትሞት ሕያው ነህ። የነገስታት ንጉሥ፣ የአማልክት አምላክ፣ የአንተንና የኔን ጠላት ድል እነሳ ዘንድ ለነፍሴ ኃይልን ትሰጣት ዘንድ እለምንሃለሁ። አንተ የዓለም መድኃኒት፣ የማምለጫ አለትና የደናግል ዘውዳቸው ነህ። አምላኬ ስምህ የተመሰገነ ይሁን። ስምህ የተመሰገነ ይሁን ለዘላለሙ አሜን።
መሪና ይበቃል። ለሀገረ ገዢው ብትታዘዥ እኮ ደስታሽን ይሰጥሽ ነበር። ጸሎትሽንም እኮ ፈጣሪ ይሰማሽ ነበር። መሪና እባክሽን መሪና እዘኝልኝ፣ እዘኝልኝ።
አንተ የእግዚአብሔር ጠላት ዝም በል። እኔ የምታዘዘው ለጌታዬ ለኢየሱስ ክርስቶስ ብቻ ነው።
ይህንን ስም አትጥሪብኝ እባክሽን፣ አትጥሪብኝ፣ አትጥሪብኝ። በቃኝ፣ በቃኝ።
ዝም በል አንተ እርጉም።
አንቺ ቅድስቲቷ ድንግል ሆይ ፈተናዎችን ሁሉ ድል አድርገሻል። የብርሃን አክሊል ተዘጋጅቶልሻል። የገነት ደጆች ተከፍተውልሻልና መሪና ሆይ ደስ ይበልሽ።
ጌታዬ ሆይ ይህንን የሰማሁትን ቃልህን ለመቀበል እንድችልና ለመጠመቅ እንድደርስ ለዚያ እንድበቃ እርዳኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
መሪና ሆይ ጸሎትሽ በእግዚአብሔር ዘንድ ተሰምቷል። ዲያብሎስንም ድል ታደርጊው ዘንድ ይረዳሻል። ስለ ክፉ ስራውና ስለ ድርጊቱ ሁሉ ዲያብሎስን ጠይቂ።
አንተ የረከስክ ውሻ ስምህ ማን ነው?
ስሜ ብዔልዜቡል ነው። የ900 አጋንንት ጭፍራ አለቃ ነኝ። እያንዳንዳቸው የየራሳቸው ጭፍሮች አሏቸው።
ስራህ ምንድን ነው? ከየት ተገኘ?
እግርሽን ከላይ ላይ ታነሽልኝ ዘንድ በአምላክሽ ስም ለምንሻለሁ።
ከዛ በኋላ እመልስልሻለሁ።
ተናገር፣ አለዚያ አቃጥልሃለሁ።
ሰዎችን አስታለሁ፣ የተመረጡትንም እዋጋለሁ። ደስታን እያሳየሁ እንዲከተሉኝ አደርጋቸዋለሁ። ያልተታለልሽው አንቺ ብቻ ነሽ፣ ምክንያቱም ኃያልና ቅድስት ስለሆንሽ።
አንተ ሸንጋይ፣ እግዚአብሔር ይገስጽህ።
የሚያስደንቀኝ ነገር በአንቺ ዕድሜ ላይ ያለች ሴት እኔንና ታላቁን ዘንዶ ድል ማድረግ መቻሏ ነው። እናትና አባትሽ የኔ ተከታዮች ነበሩ። አንቺ ግን ይህንን ኃይል ከየት አገኘሽው? ከየት አገኘሽው?
አንተ የታወርክና ደንቆሮ፣ የኔ ኃይል ከሕያው አምላክ ከኢየሱስ ክርስቶስ ከእርሱ ኃይል ነው።
ስሙን አትጥሪብኝ፣ አትጥሪብኝ። መሪና ድል አደረግሽኝ፣ ድል አደረግሽኝ፣ ድል አደረግሽኝ መሪና፣ ድል አደረግሽኝ መሪና።
ምስጋና ይገባሃል አምላኬ።
በድንገት እስር ቤቱ በብርሃን ተሞልቶ አየን። ትልቅ ዘንዶም አየን።
እያጋነንክ ነው እንዴ? ዘንዶውን ምን እስር ቤት ውስጥ ያስገባዋል?
ይመኑኝ ጌታዬ፣ ይመኑኝ። አብረውኝ የነበሩ ጠባቂዎችን ይጠይቋቸው።
ማጋነንህን አቁም። ሳትሰክር አትቀርም ሰውዬ።
ጌታዬ፣
ዘንዶውን አሸነፈች ያላችኋትን አሁኑኑ አምጧት።
እሺ፣ እሺ ጌታዬ። ግን እኔ
አሃ፣ አንተንም ወታደሮችንም ማረከቻችሁ። መተተኛ መሆኗንም አውቃለሁ። እናቃጥላትና አስማቷ ያበቃለታል። አቃጥሏት!
አቤቱ ልቤንና ኩላሊቴን ፈተንከው፣ አንዳችም አላገኘህብኝም። በእሳትና በውሃ መካከል አሳለፍከን፣ ወደ እረፍትም አወጣኸን።
መሪና፣ እስቲ ራስሽን አድኝ፣ ለነፍስሽም እዘኝላት። ከምትሰቃይ የገዢውን ቃል ስሚ።
የክርስቶስን ባሪያ ሰይጣን በምንም ታምር ድል ሊያደርገው አይችልም። ጌታዬ ሆይ ኃይልህን ስጠኝ፣ እርዳኝ፣ ፍቃድህ ትሁን።
ፍቷትና ወደ ፈላ ውሃ፣ ወደ ፈላ ውሃ ውስጥ ክተቷት።
በሰማይ የምትኖረው ሆይ እለምንሃለሁ፣ በስምህ የእጄንና የእግሬን እስራት ፍታ። የቅዱስ መንፈስንም እሳት ልከህ ውሃውን ቀድሰው። ጌታዬ ሆይ ይህንን የፈላ ውሃ ጥምቀትህ አድርግልኝ።
መሪና ሆይ፣ በተቀደሰችው የውሃ ጥምቀት ተቀድሰሻል፣ ወደ ዕረፍት ደርሰሻልና የድንግልናም አክሊል ይገባሻልና የተባረክሽ ነሽ።
መሪና በአምላክሽ እናምናለን፣ በአምላክሽ እናምናለን፣ በአምላክሽ እናምናለን። መሪና በአምላክሽ እናምናለን፣ በአምላክሽ እናምናለን፣ በአምላክሽ እናምናለን።
ሁሉንም አስራችሁ ግደሏቸው። መሪና ሁሉንም ተቆጣጥራቸዋለች። የሚገርም ነው። የ15 ዓመት ልጅ እንዴት ህዝቡን ልታነሳሳና ልታሳምን ትችላለች? በህዝብ ፊት አዋረደችን እኮ። አሳሳቢው ነገር ደግሞ ህዝቡ በእርሷ ማመኑ ነው። ቆልዲዮስ ልክ ነው፣ መሞት አለባት። ከፔስዲያና አካባቢ ሁሉ ገዢ ከአልፋራትስ የወጣ አዋጅ፣ መሪና በሰይፍ መገደል አለባት።
በሕዝብ ፊት መሆን የለበትም።
አዎ፣ በሕዝብ ፊት ግን መሆን የለበትም።
መሪና አማልክቶቻችንን በመካድና ክርስትናን በማስፋፋት ወንጀል ተከሳለች። እናም የታላቁን ሮም ገዢ ትእዛዝ በመተላለፏ ሞት ይገባታል።
መሪና፣ እኔ መሪና፣ እኔ የሚታየኝ ይታይሻል? መሪና፣ ኢየሱስ ክርስቶስ እየታየኝ ነው።
ክርስቶስን በእውነት አይተው ከሆነ ነፍሴን በእረፍት ስፍራ እንዲያሳርፋት እንድጸልይ ፍቀድልኝ።
መሪና፣ በጸሎትሽ አስቢ።
ሰማያትን የዘረጋ ምድርን ያሰፋህ አምላኬ ሆይ ጸሎቴን ስማኝ። ስለ እያንዳንዱ ኃጢአታችን ሁሉ እለምንሃለሁ። የተጸጸተውን ሁሉ ይቅር በለው። በታቦትህ ፊት መብራትን የሚያበሩትን ሁሉ የሚለምኑህን ስማቸው። በግፍ እየተሰቃየ ስምህን የሚጠራውን ሁሉ ጠላቱን ድል እንዲነሳ እርዳው። በተቀደሰው ስምህ ቤተ መቅደስህን የሚሰራውን ሁሉ የሰማዕታቱን ገድል የሚጽፈውን ሁሉ ልቡን ደስ የሚያሰኘውን ስጠው። የታመመ ቢኖር እንድትምረው ሲለምን ፈውሰው። ይኖር ዘንድ ፍቃድህ ከሆነ ጤናውን ስጠው። ከሰውነቱና ከሕሊና መከራ አድነው። ወደ ቤተ ክርስቲያን የሚመጣውን ልቡን ፈጽሞ የከፈተውንም እባክህ ኃጢአቱን ይቅር በለው። በእምነት ሆኖ የለመነህን እባክህን እርዳው። ጠላቶቹንም ድል እንዲያደርግ ስጠው። በሚያስፈራ ጎዳና የሚያልፈውን፣ በምድረ በዳ የሚጓዘውን፣ ባህር የሚሻገረውን እባክህን እርዳው። ወደ ቤቱም በሰላም አድርሰው። ጌታ የተወደድከው ክርስቶስ ሆይ የጠቢቡን ሰለሞን ጸሎት እንደሰማ የኔን የባሪያህን ልመና ስማኝ። አንተ ልቤን ታውቀዋለህ። አንተ ብቻ የሰውን ልብ ታውቀዋለህ። የሰው መንገዱ ላንተ የተገለጠ ነው። ጌታዬ ሆይ ጎዳናውን ሁሉ አንተ ታውቃለህ። አሜን።
መሪና ሆይ በጸሎትሽ ኃጢአተኞችን አስበሻልና የተባረክሽ ነሽ። የልብሽን መሻት ሁሉ ሰምቻለሁ። ያለመንሽውንም ጨምሬ እሰጥሻለሁ። ወደ መቃብርሽ የሚመጣውን ሥጋሽ ባለበት ይቅርታን የሚለምነውን ኃጢአተኛ ሁሉ ይቅር እለዋለሁ።
የተባረክ ወንድሜ ሆይ የታዘዝከውን በቶሎ ፈጽም።
የለም፣ የክርስቶስን አገልጋይ ልገድል አልችልም በምንም ታምር።
ይሄ የእግዚአብሔር ፍቃድ ነው። የገዢውን ትእዛዝ ካልፈጸምክ በእግዚአብሔር መንግስት ከኔ ጋር አትካፈልም።
ይቅር በለኝ አምላኬ፣ ጌታዬ ይቅር በለኝ።
በዓልሽን የሚያከብር መታሰቢያሽን የሚያደርግ የተባረከ ነው። ከቅዱሳን ጋር ወደ ተዘጋጀልሽ ቦታ ነይ።
ታሪኬን ለሚሰሙ ሰዎች ሁሉ፣ ስሜንም ለሚጠሩ፣ ለሚያስቡኝ፣ ስጋዬንም ለሚያከብሩ በእቅፍ ውስጥ ባለሁት በአምላኬ ስም ቃል እገባላችኋለሁ። በጌታዬ በኢየሱስ ክርስቶስ ፈቃድ ኃጢአታችሁን ይቅር እንዲልላችሁና ዘላለማዊ ርስቱን እንዲያወርሳችሁ ስማችሁን በሰማያዊ መንግስቱ ከቅዱሳኑ ክብር ጋር እንዲጻፍላችሁ እለምነዋለሁ። ዘላለማዊ ክብር ለአምላካችን ይሁን፣ አሜን።